የዐቢይ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካቲት 17 ቀን 2017 ዓ.ም ይጀምራል። የጾሙን መጀመር በማስመልከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ መግለጫ ሰጥተዋል። ከዐቢይ ጾም በመማር ልክ እንደ ኢየሱስ ክርስቶስ ሁሉ ለክፉ ስራ መልካም ተግባርን ዋና መገልገያ ማድረግ ይገባል ብለዋል።
ጾመ ኢየሱስ እያልን በየዓመቱ የምንጾመው የታላቁ ጾማችን ዓላማም ዲያብሎስን ድል ለመንሳት ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው።
ኢየሱስ ክርስቶስ በዱላና በከባድ መሳሪያ ሳይሆን በመንፈስ ልዕልና ስልት የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል በተግባር አሳይቶናል ያሉት አቡነ ማትያስ እኛም ክፉ ነገርን ሁሉ የምናሸንፈው በዚህ የመንፈስ ልዕልና ሊሆን እንደሚገባ ተናግረዋል።
በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል። ከዚህም ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ልዕልና እንጂ በዱላም በከቢድ መሳሪያም አይደለም።
በየዓመቱ በምንጾመው የታላቁ ጾም መጥፎ መንፈስን ድል እንደምናደርግ የገለጹት አቡነ ማትያስ በዚህም መልካም ሕሊና፣ ቁጥብነትና ርኅራሄ ወደ ሰው ልጅ ሁሉ ይቀርባሉ ብለዋል።
ሰውነታችንን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛሉ።
ብፁዕ ወቅዱስ አቡነ ማትያስ የዐቢይ ጾምን ስናሳልፍ በመልካም ሕሊናና በርኅራሄ የተራቡትን በመመገብና የተራቆቱትን በማልበስ ለሀገራችን ሰላም እንዲሁም ለተበደሉት ፍትሕን ከፈጣሪ በመለመን ሊሆን እንደሚገባ አሳስበዋል።
ወርሃ ጾሙን የተራበውን በመመገብ፣ የተራቆቱትን በማልበስ፣ በኃላፊነት ያለን የበላይ የህብረተሰቡ መሪዎች ፍትህንና እኩልነትን በማስፈን ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾምን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን።